በተለይ አንዳንድ የኦርቶዶክስ ክርስትና አማኝ ነን የሚሉ ግለሰቦች የእስልምናን ሃይማኖት ነቢይ በሆኑት በነቢዩ መሐመድ የአላህ እዝነትና ሰላም በሳቸው ላይ ይሁንና ላይ ድፍረትን የተሞላ ክብረ ነክ ጸያፍ ንግግር ሲያደርጉ ታይተዋል። ይህም ሙስሊሙን ወገን ብቻ ሳይሆን ሰላም ወዳዱን መላው የሀገራችንን ወገን ሁሉ አሳዝኗል። ጉባኤያችን ይህ አይነቱ ኢ ስነ ምግባራዊና ህገወጥ ተግባር የትኛውንም የሃይማኖት ተቋም የማይወክል ይልቁንም የሚወገዝ ተግባር መሆኑን ለመግለጽ እንወዳለን። ከዚሁ ጋር በተያያዘ አንዳንድ የኦርቶዶክስ አማኝ ነን የሚሉ ወገኖች ወንድሞችና እህቶች የግለሰቡን ህገወጥ ተግባር ተቋማዊ ለማድረግ የሚያደርጉትን እንቅስቃሴ እንዲያጤኑትና ግለሰቡን ከተቋሙ እንዲለዩ እንመክራለን። በአንጻሩ አንዳንድ ሙስሊም ነን የሚሉ ግለሰቦች ተደፈርን በሚል ስሜት የክርስትና አስተምሮንና የኢየሱስ ክርስቶስን ለስም አጠራሩ ክብር ይግባውና ክብርን የሚነቅፍና የሚያጠለሽ መላውን ክርስትና የሚያዋርድ መልኩ ምላሽ ሲሰጡ እና ድርጊቱን በፈጸመው ግለሰብ ላይ የደቦ ፍርድ ሲያስተላልፉ ይታያሉ። ይህም ህገወጥነት ከማስፋፋት ባለፈ ጥፋትን በሌላ ጥፋት ማረም ፈጽሞ የማይቻል መሆኑን ተገንዝበው ከድርጊታቸው መታረም የህግ የበላይነትን እንዲያስቀድሙ ጉባኤያችን በአጽንኦት ይመክራል። በየትኛውም አካል የተፈጸሙትና የሚፈጸሙ ይህን መሰል ህገወጥ ተግባር በሁሉም ሃይማኖቶች አስተምህሮ ተቀባይነት የሌላቸው ብቻ ሳይሆን የሚወገዙ ተግባራት መሆናቸውን ጉባኤያችን እያስገነዘበ ድርጊቱ በወንጀል የሚያስጠይቅ ስለመሆኑም ለማስታወስ ይወዳል። ሀገራችን
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የበቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናታችን የቅድስት ድንግል ማርያም ምልጃ የቅዱሳኑ በረከት አይለያችሁ እያልኩኝ እንኳን ለጾመ ፍልሰታ በሰላም በጤና አደረሳችሁ አደረሰን ለማለት እወዳለሁ። እንግዲህ መዋዕለ ጾሙን እግዚአብሔር አምላክ በሰላም አስጀምሮናል። በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሆንልን። ለብርሃነ ትንሣኤዋ በሰላም በጤና ያደርሰን ያደርሳችሁ። ለሐዋርያት መልስ ያገኙበትን ጥያቄ ይዘን በርካታ ጥያቄዎችን ይዘን ወደ እግዚአብሔር ዛሬም ይህንን ጾም በምንጾምበት ሰዓት ላይ እነዚህ ጥያቄዎች እንዲመለሱልን ብዙዎቻችን በጸሎት፣ በጾም፣ በመስዋዕትን በማቅረብ የተለያዩ አገልግሎቶችን ያከናወን እንገኛለን። በዚህ ደረጃ እግዚአብሔር እንግዲህ የልባችንን ፍላጎት ጥግ እንዲሞላልን፣ የልባችንን ፍላጎት እንዲሞላልን፣ ያልተመለሱ ጥያቄዎቻችን እንዲመለሱ፣ መልስ ያጣንላቸው በርካታ ጥያቄዎቻችን መልስ እንዲያገኙ የእርሱ ቅዱስ ፈቃድ ይሆንልን ለማለት እወዳለሁ። ዛሬ ከእናንተ ጋር አጭር ቆይታ ለማድረግ በዚህ ስቱዲዮ ውስጥ እገኛለሁ። ይህ ድምፅ የሚሰማችሁና ምስል የሚታያችሁ መልእክቱን ለሌሎችም share እና like በማድረግ አብራችሁን እስከ ፍጻሜ ትቆዩ ዘንድ በአክብሮት ጥሪዬን ለማስተላለፍ እወዳለሁ። እንደ ሁልጊዜው ሚዲያችን እንዲጠናከር ከጎናችን በመቆም ለምትረዱን፣ ለምትደግፉን በእውነት ከልብ ነው የማመሰግነው። ከልብ አመሰግናለሁ። ዛሬ የምንነጋገርበት ርዕሰ ጉዳያችን የሚሆነው በዚህ በፖስተሩ ላይ እንዳያችሁት እንግዲህ ሰሞነኛ አጀንዳ ሆኖ በከረመው ብዙ ጉዳይ ላይ ተልእኮ ጨርሶ ተመልሷል ይላል። እንግዲህ የሃይማኖት ተቋማት የቤተ ክህነቱ መሪዎች ዝምታን መርጠዋል። በመንግስት ድጋፍ የተሰራው ሴራ ምንድን ነው? እነዚህን ነገሮች ከኔ ጋር ቆይታ እናደርጋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መተናል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንግዲህ የትዝታው ሳሙኤልን ጉዳይን በተመለከተ ከዚህ ቀደም እንደ በእውነት እዚህ አሜሪካ በነበረበትም ሰዓት በርካታ ነገሮችን ሲያከናውን ብዙም ለእንደዚህ አይነት ሰዎች መልስ መመለስም መልስ መስጠቱም ተገቢ ነው የሚልም እሳቤም ስለሌለኝ ብዙ ነገሮችን ማለት አልፈለግኩም። ምናልባት አንድ ሁለት ነገሮችን አስተላልፍ ይሆናል ከዚህ ቀደም። ነገር ግን በርካታ ነገሮችን ሲያነሳ የነበረ ሰው ነበረ እና እንግዲህ በክፉ ነውርነቱ ወይም ደግሞ ያው በዚች በጠባብ መንገድ ለመሄድ አንዳንድ ጊዜ ክብደትና ጭንቀት ሲመጣ፣ ማለፍ የማንችለውን ነገር ሲመጣ የፈለግነውን ነገር ለመሆን ያው ሰው በፈለገውና በፈቀደበት መሄድ ይችላል። ምክንያቱም አይደለም ሰው እግዚአብሔርም ለእያንዳንዳችን ነፃ ፈቃድ ሰጥቶናል። የፈለግነውን እንድናመልክ፣ የፈለግነውን እንድንሆን ማለት ነው። ህይወትን ከመረጥን በህይወት መንገድ መኖር እንችላለን። ህይወትን ካልመረጥን ደግሞ በፈለግንበት መንገድ እንችላለን። ሰው አብዶ የሚኖርበት ሀገር ላይ ነው ያለነው። ግን ይሄ የሆነ ካለ አንድ ሰው አንድን የእምነት ተቋም ወጥቶ ክርስቶስ አበራልኝ፣ ክርስቶስ ተገለጠልኝ፣ አሁን በስተመጨረሻ ላይ ደግሞ ከሰጠው ምስክርነት አንጻር ስናይ ሰው ቢመጣ ወይም ሰው ቢላክ እኔ ስለማላምን ራሱ ክርስቶስ መጥቶ ገለጠልኝና አሳመነኝ የሚልበትን ሂደት ስናይና ስንመለከት እንደዚህ የሆነ ሰው ዞር ብሎ ወደኋላ የሄደበትን ያለፈበትን፣ ከምን በላይ ደግሞ ቤተክርስቲያናችን ከታች ከገጠር አንስታ ከክፍለ ሀገር ዋና ከተማ አዲስ አበባ፣ ከአዲስ አበባ አንስታ ደግሞ በተለያዩ ክፍለ ሀገራትና እንደዚሁም በውጭ ሀገራት ላይ በአገልግሎት እንዲጠመድ፣ በአገልግሎት እንዲያገለግል መንገድና ዛሬም ላለበት ደረጃ ላይ በር የከፈተችው ኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። እና እንግዲህ ከታች አንስታ ዛሬ ራዕይ ላይ ከፍ አድርጋ ያስቀመጠች ቤተክርስቲያን ናት። እና እንግዲህ ባበደርኩ ነው ነገሩ። እና አሁን እያደረገ ያለው ነገር በኢትዮጵያ ኦርቶዶክስ ቤተክርስቲያን ንዋያተ ቅድሳት ላይ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱሳን ስዕላት ላይ፣ ገድላት ላይ፣ ታምራት ላይ፣ ታቦታት ላይ በጣም በርካታ በቃ ትችቶችን ጽያፊ በሆነ ቋንቋ ሲናገር የነበረ ሰው ነው ይህ ሰው። እና እንግዲህ ያው ዘመኑ እንደምታውቁት ዘመን የተቀየረበት፣ ዘመን የተለወጠበት፣ ባለጊዜ ባለተራ የሚባል የበዛበትን ሁኔታ ላይ ነው የምናየው። እና ሁሉም እንግዲህ በዚህ ሰዓት እና በዚህ ወቅት ጊዜው የኛ ነው፣ ጊዜው የለውጥ ጊዜ ነው፣ በዚህ ጊዜ መጠቀም አለብን የሚባልበትን አይነት መንገድ እናያለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ ባለበት ወይም ደግሞ የፍትህ ስርዓቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይሰራ እንደሆነ የምናይበትን መንገድ፣ እንደገናም የተደነገገውም የሕግ ድንጋጌ ተፈጻሚነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምብዛም የማይታይበት አይደለም። ከሀገር ውጭ ያሉት አገር ውስጥም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷንም አጠቃላይ እንደገና አገልጋዮችንም ጭምር ጳጳሳቱንም ቤተክርስቲያኒቱንም በመተቸት ደረጃ አውደ ምሕረት ላይ ወጥተው መጽሐፍ ቅዱስ ገልጠው የሚናገሩበትን መንገድ እናያለን፣ እንመለከታለን። ከዚህ ቀደም በጣም በርካታ ነገሮችን ስንሰማ እንደነበረ ይታወቃል። ይህን መስማት
ታምረ ማርያም አጠራሩም አይተው ይህ ጣዖት አምላኪነት ነው።
ታቦት ግን አይናገርም፣ ስለዚህ ይሰረቃል። እነዚህ የአይሁድ ሸንጎ አባላት ከመንፈስ ቅዱስ value የቤተ መቅደሱን value ከፍ አደረጉ። ምንኛ ብሳሳቱ።
ምናልባት ልድገምላችሁ።
ታምረ ማርያም አጠራሩም አይተው ይህ ጣዖት አምላኪነት ነው።
ታቦት ግን አይናገርም፣ ስለዚህ ይሰረቃል። እነዚህ የአይሁድ ሸንጎ አባላት ከመንፈስ ቅዱስ value የቤተ መቅደሱን value ከፍ አደረጉ። ምንኛ ብሳሳቱ።
እንግዲህ እንደነዚህ ያሉ አይነት ነገሮችን ስናይና ስንመለከት በአንድም በሌላም በርካታ ድርጊቶች ይከናወናሉ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እጁን ያልቀሰረ፣ የስድብን አፉን ያልከፈተ፣ የጥላቻ ንግግር ያልተናገረ ማንም ሰው የለም። በዚህ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየደረጃው ዘርፈ ብዙ በሆኑ ጉዳዮች ላይ በተለይ ደግሞ አሁን ባሉት የሕግ መምሪያ ኃላፊ ክሶች ይመሰረታሉ። እነዛ ክሶች ግን ተግባራዊ የሚሆንበት አይነት መንገድ ላይ የለም። እነዛ ክሶች የተወሰነ ደረጃ ላይ ደርሰው ይቆማሉ። የተወሰነ ጊዜ ሙቀትና ጫጫታ ይነሳል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰሰች፣ እከሌ የተባለውን ፓስተር፣ እከሌ የተባለውን ፓስተር ይባላል። ከዛ በኋላ ሙቀትና ጩኸት ይነሳል። ከተወሰነ ጊዜ በኋላ ይረግባል። የተወሰነ ቦታ ላይ ሄዶ stuck ያደርጋል። ያ ማለት ምንድን ነው? የፍትህ ስርዓቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋሙ ወይም የፍትህ ስርዓቱ በቃ አይታዘዝም ማለት የፍትህ ስርዓቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን value እና ቦታ እንደሌለው የሚያሳይበት ሁኔታ ላይ ያለ። እንደገና ይህ ድንጋጌው ተፈጻሚነቱ ደግሞ ሕግ ባለበት ሀገር ላይ፣ ማንኛውም ሃይማኖት ተቻችሎ በሚኖርበት ሀገር ላይ አይደለም እኛ ኢትዮጵያውያን ለኢትዮጵያውያን ይቅርና በዚህ በውጭው ዓለም በስደት የምንኖር ሰዎች ዛሬ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብዛኞቹ አብያተ ክርስቲያናት ተከራይተው ነው የሚከራዩት፣ ደግሞ ከፕሮቴስታንት የእምነት ተቋማት፣ ከተለያዩ የእምነት ተቋማት ድርጅት ነው። ግን አብዛኞቹ የፕሮቴስታንት ናቸው። እነዛ ፕሮቴስታንት የሚያመልኩት እግዚአብሔርን ነው በሚል ምሳሌ ሰዓት ሰጥተውን፣ ገደብ ሰጥተውን ቤታቸውን ያከራዩበት ሁኔታ ላይ ታያለህ። ሀገሪቱ የፕሮቴስታንት ነው ብለህ እንደምትናገረው ወይም እንደምናውቀውም እንደምንሰማው መንገድ ተዘግቶልን የጥምቀትና የመስቀልን በዓል የአደባባይ በዓላቶችን ታከብራለህ። እኛ ሀገር ላይ ግን የፕሮቴስታንቱ ከኦርቶዶክሱ፣ ኦርቶዶክሱ ከፕሮቴስታንቱ፣ ሙስሊሙ ከፕሮቴስታንቱ፣ ሙስሊሙ ከኦርቶዶክሱ ሰላም መሆን የማይቻልበትን መንገድ ስታይ ስትመለከት የት ነው ያለኸው? የት ነው የምትኖረው? ይቺ የመቻቻል ሀገር፣ ይቺ የፍቅር ሀገር፣ ይቺ የአንድነት ሀገር የእንግዳ ተቀባይ ሀገር የሆነችው ሀገር ላይ እንዲህ አይነት ነገሮች እንዴት ከቅርብ ጊዜ ወዲህ ሊፈጸሙ ቻሉ ብለህ ስትናይ ከላይ የሚመጡ ምንጮች አሉ ማለት ነው። እንደዚህ እንደዚህ አይነት ነገሮች በአንድም በሌላም እየሆነ ያለው ነገር እጅግ በጣም ይደንቃል። ምንድን ነው የተፈጸመው? እንግዲህ ትዝታው ሳሙኤል ወደ ኢትዮጵያ ገባ። ወደ ኢትዮጵያ በገባበት ወቅትና ሰዓት ላይ ኢትዮጵያ ኦርቶዶክስ ቤተክርስቲያን ክስ መሰረተች የሚለው ዜና በይፋ ተሰማ። ምን የሚል?
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገልጋይ ትዝታው ሳሙኤል ላይ ቤተ ክርስቲያንን በመሳደብ አባቶችን በማዋረድ የሚል ክስ መሰረተች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሕግ አገልግሎት መምሪያ በፕሮቴስታንት እምነት አገልጋይ ትዝታው ሳሙኤል ላይ ክስ መመስረቱን አስታውቋል። የቤተ ክርስቲያኗ ሕግ አገልግሎት መምሪያ ለኢትዮጵያ ፌዴራል ፖሊስ ባቀረበው ክስ የወንጀል ምርመራ ተደርጎ የምርመራ መዝገቡ መብቱ ለሚፈቅደው የአቃቤ ሕግ ዘርፍ እንዲተላለፍ ሲልም ጠይቋል። ተከሳሹ ነዋሪነቱን በውጭ ሀገር በማድረግ የቤተ ክርስቲያኒቱን የበላይ ውሳኔ ሰጪ አካላት ለማዋረድ፣ የምዕመናኑን ስሜት ለመንካት ብለውም በሀገሪቱ ውስጥ ሁከትና ብጥብጥ እንዲነሳ በማሰብ የራሱን የዩቲዩብ ቻናል በመጠቀም ከፍተኛ ቅስቀሳ ሲያደርግ ቆይቷል ሲል መምሪያው አስታውቋል። በማያያዝም የቤተ ክርስቲያን ብፁዕ አባቶችን በየገዳማት ውስጥ የሚገኙ መነኮሳትና አገልጋዮች ግብረ ሰዶማውያን ናቸው በማለት እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የመተትና ጠንቋይ ቤት ናት በማለት ሲቀሰቅስ የቆየ መሆኑ ተገልጿል። በተጨማሪም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትገለገልባቸውን ሃይማኖታዊ የጸሎት፣ የታሪክ፣ የገድላት፣ ድርሳናት መጽሐፍን ድውያን መጽሐፍ ናቸው፣ መጥፋት አለባቸው በማለት በክሱ ላይ ተካቷል። ቤተ ክርስቲያኗ በቅድስና የምታከብራቸውና የምትዘክራቸው ቅዱስ አባቶችና እናቶች ጣዖታትና ጣዖት አምላኪያን ናቸው በማለት ግለሰቡ የፈጸመውን የወንጀል አድራጎት በመጥቀስ ክስ መስርቶበታል። መምሪያውና የሕግ ባለሙያዎች አብይ ኮሚቴ በአጠቃላይ ሰባት ነጥቦች ያካተተ የወንጀል ዝርዝሮችን በመግለጽም ጉዳዩን ለሚመለከተው አካል ቀርቦ ግለሰቡ በሕግ ተጠያቂ እንዲደረግ ባቀረበው አቤቱታም ገልጿል። በተያያዘ መምሪያውና የሕግ ባለሙያዎች አብይ ኮሚቴ ለጉዳዩ ልዩ ትኩረት በመስጠት ክትትል በማድረግ ለፍጻሜ እንዲያበቁትም ገልጿል።
እንግዲህ ይህ ዜና ወጣ። ይህ ዜና ወጣ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ከሰሰች፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን በቃ ምናምን በጣም ብዙ ነገር ተባለ ማለት ነው። እንደምታውቁት የተለያዩ ሚዲያዎችም ይህንን በማንጸባረቅ ደረጃ በቃ አባቶቻችን ጀግነዋል፣ በቃ እንደዚህ ስትሆኑ እናመሰግናቸዋለን የሚልም አንድ ሚዲያ ነበረ እና ብቻ የሆነ ሆነ፣ ይሄ ነገር ተካሄደ። ቅድም እንደነገርኳችሁ ኢትዮጵያ ኦርቶዶክስ ቤተክርስቲያን ዋናው target ኡ አመጣጡም በየትኛውም አካሄድ አሁን ባለንበት ወቅትና ሰዓት ላይ በተለይ በዚች በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ብትከስ የማትረታ፣ ብትጮህ የማትሰማ መሆኑን በግልጽ ማሳየት ነው። ይህ ደግሞ ጊዜና ተራውን የማን እንደሆነ በግልጽ ማሳየትም ጭምር ነው። በዚህ ደረጃ ክሱ ተከናወነ። የክሱን ሂደትን በተመለከተ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍል መምሪያ ኃላፊ በማህበረ ቅዱሳን ቲቪ ላይ ቀርበው አስተያየት በሚሰጡበት ወይም ደግሞ ምን እንደሆነ በሚሰጡበት ሰዓት ላይ ይሄ ነገር አንደኛ በፖሊስ እንደሚፈለግ፣ at the same time እንደገና ደግሞ አቶ ትዝታው ሳሙኤል ግለሰቡ ከሀገር እንዳይወጣ እገዳ እንደተደረገበት የሚል መግለጫ ወጣ ማለት ነው። ይህ በሆነበት ወቅትና ሰዓት ላይ እሱ ደግሞ ሚሊኒየም አዳራሽ ላይ አቀርባለሁ የሚል እንደምታዩት ነይ ነይ እምዬ ማርያም የሚለውን ቀይሮ ናና ኢየሱስ ብሎ በዚህ ናና ኢየሱስ በሚለው ዙሪያ ላይ ሌሎችም እነዚህ መቼስ የራስ ባልሆነ ነገር መድመቅ ይመዳል። ብዙ ጊዜ ቀላዋጭነት የሚመጣው በራስ ያለመተማመን፣ የራስን አለመውደድ፣ የራስን አለመሆን ሁኔታዎች ብዙ ጊዜ እንድትቀላውጥ ያደርጋል። ክርስትና በነገራችን ላይ ራስን መሆን ነው ትልቁ። አንድ ክርስቲያን ራስን መሆን በቃ ባመንክበት፣ በተረዳህበት፣ በአንተ ማንነት ውስጥ አንተን ራስን ሆነህ መሄድ። ሌላ ደባል ነገር በምትጨምርበት ሰዓት ላይ ባላመንከው ያም አላምነውም በምትለው ነገር ላይ ችግር አለ ማለት ነው። እንደዚህ እያሉ ሲያፌዙ እንደነበረ እያየ
አንተነህና ቤዛዬ፣ ኢየሱስ ጌታዬ፣ አንተነህና ቤዛዬ፣ መድኃኒቴ አንተ ነህ ዋሴ።
ይሄ እንግዲህ ምንድን ነው? ይህ ሰው አዲስ ነገር የፈጠረው ነገር የለም።
ግጥሙን ቀየረ፣ ዜማውን ወሰደ። ከዛ በኋላ ነይ ነይ እምዬ ማርያም የሚለውን ናና ኢየሱስ አለ። በቃ ይሄ ነው የሚያስፈልገው ተባለ። የመውረስ አይነት ሁኔታ ነው የተያዘው። ይሄንን ቆም ብሎ እንዴ ይሄ ነገር እኮ የኦርቶዶክስ መዝሙር ነበረ፣ አሁን ቀይረን የምንዘምረው ለምንድን ነው? ለጠብ ነው? ለአምልኮ ነው የሚል የሚጠይቅ ማንም ቀና ያለው ቀና ሀሳብ ያለው ማንም የለም። በአምልኮት ውስጥ ነጠብ፣ ነቀፋ፣ ትችት ያለበትን አገልግሎት ነው ማገልገል ያለብን ወይስ እግዚአብሔር የሚወደውን ንጹሕን መስዋዕት ማቅረብ አለብን? ይህ ጉዳይ አይደለም። ጉዳዩ ከ majority ወደ minority፣ ከ minority እንደገና ደግሞ እጅግ በጣም በቃ አለ አይደል ዝቅ ባለ መንፈስ እንድትታይ ማድረግ ነው። እነዚህ ጉዳያቸው አይደለም። ትላንትና አውደ ምሕረት ላይ ወጥተው ብዙ ነገሮችን ሲናገሩ የነበሩ ሰዎች ናቸው። ዛሬ ይሄ ሰው ትላንትና ኦርቶዶክስ ነበር። የኦርቶዶክስን መዝሙሩን ቀይሮ በእነሱ style በፒያኖ እና በጃዝ በተደገፈ መንገድ አድርጎ እጅግ በጣም የሚያስጨፍር፣ የሚያስደስት፣ የሚያዘልል አድርጎ ሲያመጣላቸው just that you're welcome፣ ጥያቄ የሚጠይቅ የለም። ይህ እኮ የኦርቶዶክስ ቀድሞ ሲገለገሉበት የነበረ ነው። አሁን እኛ ይህን ነገር ብናደርገው እነሱ ቅር ሊላቸው ይችላል፣ ዜማውን ወስደንባቸዋል፣ ግጥሙ ከዚህ ቀደም እነሱ ይጠቀሙት ነበር ብሎ የሚያስብ በቅንነት ማንም የለም። ወንድምህን አስከፍተህ፣ እህትህን አስከፍተህ ወይም ደግሞ ሌላውን የእምነት ተቋማት አሳዝነህ ማለፍ የምትችልበት መንገድ ይሄ የአምልኮ ሳይሆን ሌላ አይነት አምልኮ ወይም ደግሞ ምንድን ይሄ የጠብ ቀስቃሽነት፣ የልህ ፖለቲካ ሀገራችን ምን ላይ እንደደረሳት እያየን ነው አይደል? የልህ ሃይማኖት በልህ የሚመራ አይደለም። ፈሪሃ እግዚአብሔር ከሌለ እግዚአብሔር ማምለክ አትችልም። ሲጀምር በመጀመሪያ ደረጃ ነቀፋ የሌለው አገልግሎት ነው ለአንተ አገልግሎት መስዋዕትም ሊያደርግልህ የሚችለው። አሁን ይሄ እውነት እንደው እውነት ይሄ መስዋዕት ብለህ የምታቀርበው አገልግሎት ነው ይሄ አገልግሎት? እና ይህ በሆነበት መንገድ ላይ ያው እንደምታዩት መግለጫ ወጣ ማለት ነው። መግለጫ ወጣ። ሚሌኒየም አዳራሽ ላይ እንገናኝ፣ ትልቅ ኮንፈረንስ አለን፣ የምስክርነት ምናምን ምናምን ብላ ብላስታ አለ ማለት ነው። ይህንን ባለበት ሰዓት ላይ ህዝብ ተነሳ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ከሳ የለ ወይ? ተፈልጎ ይፈለጋል አልተባለም ወይ? የት አለ? ይሄው አይደለም ያለበት በሚልበት ሰዓት ላይ ለማጣራት ሲሉ እኚህ አባት እንግዲህ ይህንን መግለጫ ወጥተዋል።
ትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። የቅድሙ የእነ ጽጌ ስጦታውን ቃሉን ስለገለጹ ማለት ነው። ሰኔ 10 ቀን ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ጥያቄ አቅርበናል። ያቀረብናቸው ጥያቄዎችን በርካታ የወንጀል አድራጎቶች የተፈጸሙ መሆኑ ዘርዝረን አቅርበናል። የወንጀል ሕጉ ብዙም ያን ያክል ቅድም እንደገለጽኩት ያን ያክል ብዙም ጥፋተኛ የሚያሰኝ ስላልሆነ እንደ ሀገራችን ያለው የወንጀል ሕጋችን አንቀጽ 492 ያን ያክል ብዙም የሚያርም ባለመሆኑ እንደውም የሽብር አዋጁን አዋጅ ቁጥር 1176 2016 እንዲሁም ደግሞ የኮምፒውተር ወንጀል ለመደንገግ የወጣውን አዋጅ ቁጥር 958 ህዝባር 2008ንም ጠቅሰን በደንብ በስፋት የተደራጀ ክስ አቅርበናል። ለእነዚህ ክሶቻችን ደግሞ ግለሰቡ ወንጀሉንና አድራጎቱን የፈጸመው በራሱ የሚጠቀመው የ social media ከ5,000 በላይ ተከታይ ባለው የ social media ው still ነው አሁንም በራሱ ዩቲዩብ ላይ ተጭኖ የሚገኙ ስለሆኑ እነዚያን link ኦች ሁሉ እስከነ ቪዲዮዎቻቸው በሲዲ አዘጋጅተን አረጋግጠን ከመሸኛ ደብዳቤ ጋር ለምርመራውን ለሚያጣራው ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ አቅርበናል። ማቅረብ ብቻ አይደለም፣ እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገልን ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል። ከዚህ ቀጥሎ ያለው ምንድነው? የወንጀል ምርመራ የሚያጣራው የፍትህ ተቋም እንደሚታወቀው የፖሊስ ተቋም ማለት ነው የሚያደርገው ምርመራው የሚመረምር አለ፣ ተጠርጣሪ የሚያቀርብ ራሱን የቻለ ደግሞ department አለ። ስለዚህ ይህ ግለሰብ ስለተከሰሰ ወይም በወንጀል ስለተጠረጠረ የመያዣ ትዕዛዙ ከፍርድ ቤት አውጥቻለሁ፣ ግለሰቡ በተገኘበት ተይዞ ይቅረብልኝ ብሎ ጥያቄውን አቅርቦ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ስር ተጠርጣሪ የሚያቀርቡ ክትትሎች አሉ። ለእነሱ ተመርቶ በእነሱ እጅ ይገኛል። ግለሰቡ ላይ ክትትል እየተደረገ ነው ያለው። ስለዚህ በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ የቤተክርስቲያኒቷ የእምነት ተከታይም ሊሆን ይችላሉ፣ ሌሎቹ ወንጀለኛን ወንጀል ምርመራ ለሚያጣራ የፍትህ ተቋም እገዛ የማድረግ ከህግ የመነጨ ኃላፊነት ሁሉም ስላለበት ሁሉም ኢትዮጵያውያን በተገኘበት ለፌዴራል ፖሊስ በመጠቆም ግለሰቡን በቁጥጥር ስር እንዲውል ማድረግ ኃላፊነታቸውን ሊወጡ ይገባል የሚል እምነት አለን። ሰሞኑን ካየነው የ social media ድምጾች አንጻር መወሰድ ያለበት አንድ ምንድነው ማስታወቂያ ቤቱን ውስጥ ሊቀረጽ ይችላል። የሆነ ቦታ ስውር ቦታ ተቀርጾ ሊሰራጭ ይችላል። ልክ መስቀል አደባባይ ወይም የሆነ አደባባይ ላይ ያየነው መግለጫውን ሲሰጥ አይተነው አይ እሱማ መያዝ የለበትም መናካት የለበትም ያልን እስኪመስል ድረስ፣ እስከሚያስመስል ድረስ አሁን ለምሳሌ እኛ አሁን ስቱዲዮ ውስጥ ነው ያለን። የት እንዳለ ምናልባት የማህበረ ቅዱሳን ሚዲያ ስለሆነ አድራሻው ስለሚታወቅ ሊሆን ይችላል እንጂ የት እንደሆነ ሌሎች ላያውቁ ይችላሉ። ከዚህ አንጻር እውነት ነው ማስታወቂያዎቹ ሲናገር አይተናል። ከነማን ጋር እንደሚውሉ አብሮ በሚሰጠው መግለጫ አይተናል። ስለዚህ ያን አካባቢ ፖሊስ እዛ አካባቢም ክትትሎቹን መድቦ ግለሰቡ እንዲጠይቅልን ክትትል እያደረገ ጥቆማዎችን መረጃዎችን እየሰጠን ያለን ፖሊስ ክትትል እያደረገ ይገኛል።
ሌላኛው
እንግዲህ አባታችን እንግዲህ የህግ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የህግ መምሪያ ክፍል ኃላፊ ናቸው። እሳቸው የህግን ሂደት በተመለከተ በፖሊስ እየተፈለገ እንዳለ፣ በፖሊስ ምርመራ ፖሊስ ይሄንን ክትትል እያደረገ እንዳለ፣ ከዚህ ጋርም ተያይዞም ግለሰቡ ከሀገር እንዳይወጣ እገዳ አድርገናል በሚል ተናግረዋል። ይህ ሰው እንግዲህ በቦሌ ነው የገባው። አሁንም ደግሞ በቦሌ ወጥቶ ተልእኮውን ጨርሶ ተመልሷል ወደ አሜሪካ። የሰማነው መረጃ ማለት ነው። አንደኛ በጣም በሚያሳዝን መንገድ መሀል ቦሌ ላይ ሚሊኒየም አዳራሽ ላይ ያንን ያህል የመሳለቅ አይነት ፕሮግራም ሲያዘጋጅ የሚጠበቀው በፌዴራል ነው እና ይሄንን ሰው መያዝ ከተፈለገ፣ ለህግ ማቅረብ ከተፈለገ በጣም ቀላል ነበር። ነገሩ ግን እንደዛ አይደለም አላማው። ማንም ምንም አይነካህም ተብለህ ቃል ተገብቶልህ መጥተህ በተመጣልህ መንገድ አላማህን ጨርሰህ ስኬቱን ካስመታህና ለምሳሌ ስኬቱን ግብ ካደረስክ በኋላ፣ ተልእኮውን ከፈጸምክ በኋላ ትመለሳለህ ተብሎ ቃል ተገብቶልህ የመጣ አካል ምንም እንደማትሆን እርግጠኛ ነኝ። ምክንያቱም በዓላማ እንቅስቃሴው ማለት ነው። አይደለም ሃይማኖትን ያህል እግዚአብሔርን ለማምለክ የብሽሽቅ ፖለቲካ ምን ያህል ገደል እየከተተን እንዳለ እያየን እየተመለከትን ያለ ነው። የብሽሽቅ ፖለቲካ። ይሄ ሰው ሚሊኒየም አዳራሽ ላይ እጅግ በጣም በሚገርም እና በሚያሳዝን መንገድ
እሺ።
አንድ ያለው ነገር አለ። እዚህኛው ጋር አይደለም። ቆይ ይኸው እዚህ ጋር።
እጆቿን ወደ ዘራ ብሩክ አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች። አዎ፣ አሁን
እንዳለ ሰምታችሁታል። ኢትዮጵያ እጆቿን የምትዘረጋው ወደ ዘራ ብሩክ አይደለም። ኢትዮጵያ እጆቿን ወደ እግዚአብሔር ነው የምትዘረጋው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብላ የምትዘምር፣ የምታስተምር፣ ያደገባት ቤተክርስቲያን እኮ ትመሰክራለች፣ ራሱም ይመሰክራል። አሁን እዚህ ጋር ግን ለማለት የተፈለገው፣ ለማስተላለፍ የተፈለገው ነገር ምንድን ነው የሚለውን ነገር በቀጣይ ማየት ይቻላል።
ዜማ ልላችሁና እነሱ እንዳሉ ይሄ ሁሉ ሰራዊት ከዛ ቤት የወጣ ነው። ሃሌሉያ! ክብር፣ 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 ክብር። እሺ።
ይሄ እንግዲህ አሁን ይሄ ሁሉ ሰራዊት ከዛ የወጣ ነው ይላል። እኔ አንድ በጣም እንደው ግልጽ ያልሆነልን ነገር አለ ብዬ አስባለሁ። እና አንድ ሰው አልፈልግም፣ በቃ ይቺ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ አልተገለጠላትም ወይም ክርስቶስን አትሰብክም ወይም መታደስ ሲገባት ለመታደስ ዝግጁ አይደለችም፣ አሮጌ ናት ብለው ንቀው ከወጡ በኋላ፣ ከዛ በኋላ ማውለቅ ያለባቸውን ማውለቅ ያለባቸው እኮ። ለምሳሌ በወታደር ደረጃ አንድ ወታደር አይ እኔ ውትድርና አልፈልግም ብሎ በዲሲፕሊን ሊሆን ይችላል፣ በማንኛውም ነገር ቢወጣ መልሶ ይህንን የወታደር ልብስ ለብሶ እኔ ወታደር ነበርኩ ማለት አይችልም። ይችላል? አይችልም። መለያው ነዋ፣ ማሊያው መለያው ነው፣ መለያውም ነው። እነዚህ ሰዎች አንፈልግም ብለው ከወጡ በኋላ እንደዚህ ለብሰው መታየታቸው እኛም እንዲህ ነን ብለው የለበሱ ሰዎች እንዲመጡ ነው ወይስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች እነዚህን አይተው እንዲመለሱ ነው? ግራ የተጋባ እኮ ነገር እኮ ነው። በእውነት እግዚአብሔር ምስክሬ ነው። እያንዳንዱን ይህንን ሰውን ብታየው እዚህ ውስጥ ያሉትን እንደተባለው እግዚአብሔር ጠርቶኝ እግዚአብሔር እንዲህ አድርጎልኝ የመጣ ሳይሆን በነውሩ ወይም በችግሩ ወይም በሰራው ስህተት በቤተ ክርስቲያን ውስጥ ከፍተኛ በደል ያደረሱም ሰዎች ሊሆኑ ይችላሉ። አብዛኞቹ ማለት ነው። ግን አንተ አልፈልግም ካልክ በኋላ ቀጥታ ወደፊት እንጂ ወደኋላ ለምን ትመጣለህ? እዚህ ጋር የሚዜመው ዜማ፣ የሚለበሰው አለባበስ፣ ማሲንቆ፣ ክራሩ፣ ዜማዎቹ፣ ምስባኩ፣ የሚነገሩት ቃላቶች ጠቅላላ ምን ለማለት፣ ምን ለማስተማር ነው? ሲጀመር ምንድን ነው የተፈለገው ነገር ምንድን ነው ነው ጥያቄው። በኦርቶዶክስ ማንነት ውስጥ ፕሮቴስታንት የሆንን ማንነት አለን ነው ወይስ ፕሮቴስታንት የሆንን ኦርቶዶክሳውያን ማንነት አለን ነው? እነዚህን አይቶ በጣም በሚገርም ሁኔታ እኔ በጣም እንግዲህ ምናልባት በፕሮቴስታንት ዓለም ውስጥ የሚኖሩ እህት ወንድሞች ሊኖሩ ይችላሉ። በጣም ብዙ ጓደኞች እኮ አሉ። እዚህ ጉባኤ ላይ ግን ጥያቄ የጠየቀ ፕሮቴስታንት ማን ነው ነው ጥያቄው። ማን ነው? ይሄ አሁን ይሄ ጉባኤ የሚመስለው ጉባኤው የኦርቶዶክሳውያን አንድ like የኦርቶዶክሳውያን አውደ ምሕረት ወይስ የፕሮቴስታንት አውደ ምሕረት? በጣም የሚገርመውና የሚያሳዝነው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ፓተንት ተሰጥቷታል። ለምሳሌ መቋሚያው፣ ጽናጽሉ በቃ መለያዋ ነው። ይሄ ራሱ መንግስት recognize ያደረገው ነገር ነው ይሄ ፓተንት። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓተንት ያገኘችውን የማንነት ጥያቄ፣ የማንነት መገለጫ እዚህ ፕሮቴስታንት በሌሎች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባልሆኑ አማኞች እንዲህ ጽናጽልና መቋሚያ ተይዞ at the same time ከበሮ ሲመታ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ብሎ የሚጠይቅ አባት ወጥቶ የሚናገር፣ አሁን የህግ መምሪያ ኃላፊው የሄዱበት ርቀት አለ አይደል? እንግዲህ አሁን ያሉት ጠቅላይ ዋና ስራ አስኪያጅ፣ አሁን ያሉት የቅዱስ ሲኖዶስ ዋና ጸሐፊ ለመንግስት እጅግ በጣም ቀራቢ ወይም የሚቀርቡ ተብለው የሚነገርላቸው ናቸው። በዚህ ሰዓት እንኳን የህዝብ መታረቂያ እንኳን ቢሆን፣ በዚህ ሰዓት እንኳን ይሄ ነገር ተገቢ አይደለም የሚል ጥያቄ እንኳን ማቅረብ ማንን ገደለ? መግለጫ መስጠት ማንን ገደለ? ድምፅን ማውጣት ማንን ገደለ? ግን እከክልኝ ልከክልህ ነው። ቀኝ እጄን ያዝ እኔም ቀኝ እጄን እይዛለሁ ነው። ዝም በል እኔም ዝም እላለሁ ነው። ሸፍንልኝ እኔም ሸፍንልሃለሁ ነው። እከክልኝ ልከክልህ ነው ጨዋታው። ምን እስከሚኮን ነው የሚጠበቀው? ዛሬ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች አማኙ ከኛ ምንድን ነው የሚጠብቀው ብሎ የሚጠይቅ መሪ ያስፈልጋል። ምንድን ነው የሚጠብቀው? እኔ ካልበረደኝ፣ ካልሞቀኝ ወይም ችግር ካልደረሰብኝ በቃ ምንም ነገር የለም። በጣም በሚያሳዝን መንገድ አይተናል። እንግዲህ ፓትርያርኩ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርዕሰ መንበር፣ ምንም እንኳን በወቅቱ ሰሞኑ የተፈጸመውን ስላየሁ ነው የምነግራችሁ። ምንም እንኳን በወቅቱ በትግራይ ራሳቸውን ገንጥለው መንበረ ሰላማ ብለው ጵጵስናን ሲሾሙ ሲኖዶስ ሰብስቦ ሲያወግዝ እሳቸውን ያላወግዝም ቢሉም እንኳን የብዙሃኑ ድምፅ፣ የብዙዎቹ ድምፅ አሸናፊ መሆን ግዴታ ነው እና ያ ውሳኔ ወጥቷል፣ ተወገዙ ተባለ። ዛሬ ከተወገዙት ጋራ ብፁዕነታቸው ብፁዕ ቅዱስ አባታችን አብረው አንድ ላይ በመቅደስ እነሱን endorse ያደረጉበትን ሂደት ታያለህ። ምኑ ጋ ነው ያለው? እኔ በጣም ያልገባኝ ነገር ምንድን ነው እየሆነ ያለው? እስከ መቼ ድረስ ነው እኛ የፖለቲከኞች መንገድ ጠራጊ ሆነን የምንሄደው? እስከ መቼ ድረስ ነው? እስከ መቼ ድረስ ነው ይሄንን ህዝብ የምናቆስለው? ይሄንን ህዝብ በማድማት ልቡን በመስበር መቼ ነው እርካታችን የሚቆመው? እኔ በጣም የሚገርመኝ ነገር እንደዚህ ህዝብ የዋህ አለ እንዴ? እንደዚህ ህዝብ ደግ ህዝብ አለ እንዴ? እያየ እንዳላየ እየሰማ እንዳልሰማ የሚያልፍ፣ ይህም ሆነ እያለ ዛሬም ቤተክርስቲያን ያልቀረ፣ ዛሬም አስራቱን ማውጣት ያልተወ፣ ዛሬም ሙዳየ ምጽዋት ውስጥ ለበረከት እያለ ገንዘብን ማስገባት ያላቆመ እንደዚህ ህዝብ ደግ አለ? የእኛ መሪዎች እኮ ከፊት የሚቀድሙት ና ቅደም ብለው የሚጠሩት ለራስ ጥቅም ብቻ ነው። ለቤተ ክርስቲያን ጥቅም፣ ለቤተ ክርስቲያን ህልውና የሚቆም ማን ነው? ትናንትና ታሪካዊ ጥንታዊት ቤተክርስቲያን ናት እያለን ስንናገር ክብሯ ልዕልናዋ ተፈርቶ የነበረ መቼ ነው? መቼ ነው? መቼ ነው የተከፈተ በር የሚዘጋው? መቼ ነው የፍራቻ የሚወገደው? መቼ ነው ከራስ ክብር ይልቅ ለቤተክርስቲያን ክብር የሚቆመው? መቼ ነው በቃ የሚባለው? አሁንስ በዛ የሚባለው መቼ ነው? አባቶቼ መቼ ነው ይህንን ድምፅ የምንሰማው? ያሳዝናል በጣም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት ተቋማት አባል ናት። የሃይማኖት ተቋማት መሪ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ካህን ቄስ ነው። ትላንት በሙስሊምና በኦርቶዶክሳውያን ላይ በነበረው ሂደት ውስጥ በነበረው ክርክር መግቢያ ላይ ሰምታችሁታል። እነ እፎይ ያነሱትን ጥያቄ በተመለከተ ከቁራኑ ላይ አንስተው በሚነጋገሩበት ሌላ እኮ የተጨመረ ቋንቋ የለም እኮ። በአፋጣኝ በአፋጣኝ የሃይማኖት ተቋማት መግለጫ ሰጠ። እዚህ ጋርስ ቤተክርስቲያኒቷ ከሰሰች። ፓተንት አድርጎ የሰጣትን፣ እውቅና የሰጣትን፣ የማንነት መገለጫ የሆነው ማንነቷን ሲያላግጡበት በሚሊኒየም አዳራሽ ታየ። ይሄ ሁሉ ሲሆን የሃይማኖት ተቋማት መግለጫ መስጠት ለምን አፉን ተያያዘ ብለን ስንጠይቅ የሃይማኖት ተቋማት የሚመራው በመንግስት ነው። በል ሲባል ይላል፣ ተናገር ሲባል ይናገራል፣ ተንፍስ ሲባል ይተነፍሳል። በመንግስት ሳንባ የሚተነፍስ ነው። እኔ ኦርቶዶክስ ነኝ፣ እንዴት በኦርቶዶክስ ማንነቴ ምንም እንኳን እዚህ የሃይማኖት ተቋማት ጠቅላይ ዋና ጸሐፊ ብሆን በኦርቶዶክስ ማንነቴ የሆነው ነገር ያመኛል ብለህ ልታደርግ አትችልም። ለምን? ታጣላ ነገ ስራ ታጣላ ክብርን፣ ከዛስ መስለህ ትኖራለህ። መግለጫ ስጥ ትሰጣለህ። ዝም በል ዝም ትላለህ። የባርነት ስራ ማለት ህሊና የለም። ህሊናን ሸጠህ ነው የምትኖረው። የሃይማኖት ተቋማት ዝም፣ የሃይማኖት አባቶች ዝም። ከዛስ በቦሌ ሄደው በቦሌ ገብቶ በቦሌ ወጣ። ፖሊስ አላየውም፣ ደህንነቶች አላዩትም። እፎይ የተባለው ግን እንዴት ነበር ሲደረግ የነበረው? ተናግረሃል ተብሎ ሊገደል ሲፈለግ ነበር አይደል? በጫካ በበረሃ አድርጎ አቆራርጦ ዛሬ አፍሪካ ሀገር ነው ያለው ሰው። ምናልባት በሰው ሰውኛ የምንችለውን ያህል ምድራዊው ሕግ፣ ምድራዊው ንጉስ፣ ምድራዊው ዳኛ ደግፎን ልንሄድ እንችላለን። የምንችለው ያህል ግን በእርግጠኝነት መናገር ይቻላል፣ እውነትና ንጋት እያደር ይገለጣል። ይቺ ቤተክርስቲያን ላይ እየዘነበ ያለው ዝናብ ይቆማል። እዚች ቤተክርስቲያን ላይ እየነደደ ያለው እሳት ይበርዳል። እዚች ቤተክርስቲያን ላይ እየወረደ ያለው ፈተና የሚቆምበት ቀን ይመጣል። ምናልባት በቃ የሚሉ አባቶች ሊነሱ ይችላሉ። ሊያስነሳም ይችላል እግዚአብሔር። ዛሬ ልጆች በቃ ቢሉ አፋቸውን ይለጎማል።
የሚዲያ ጫጫታ ነው፣ ለ2 ቀን የ3 ቀን ነው ብለው ዝም ይባላል። በአባት ደረጃ ግን በቃ አሁንስ በዛ። የሃይማኖት እኩልነት ባለበት ሀገር ላይ ማንም እየተነሳ በዚች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አፉን የሚከፍተው፣ እጁን የሚቀስረው፣ ድንጋይ የሚወረውረው ይበቃል። መብታችንን ማስከበር ያለብን እኛ ራሳችን አባቶች ነን ብለው የሚነሱ አባቶች ሊመጡ ይችላሉ፣ አይታወቅም። ዛሬ ግን ያሉ ሰዎች ለማፍረስ የምንበለው፣ ለማጥላላትም ከ majority minority የምንበለው ብቻ የፈለጉትን ለማድረግ ይጣሩ። በእርግጠኝነት መናገር ይቻላል። ግን ዛሬ የተሳካላቸው ሊመስላቸው ይችላል። ግን በእርግጠኝነት እግዚአብሔር አለ ከዚች የእምነት ተቋም ጋር። በእርግጠኝነት መናገር ይቻላል። በእርግጠኝነት ሀገርም እንደ ሀገር ሆና እንድትቀጥል ዘወትር ቅድስት ሀገር ብላ የምትለምን የምትጸልይ ይህች ሀገር ናት። ይህች ኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ሰው አንድ ጊዜ ከወጣ በኋላ፣ ሰው አንድ ጊዜ ተለይቻለሁ ካለ በኋላ የፊት ለፊቱን ለመያዝ እጁን ወደፊት ይዘረጋል እንጂ ወደኋላ እንዴት ይመጣል? ይሄ የማንነት ጉዳይ ነው። ራስን ያለመሆን፣ ሁሌ መቀላወጥ፣ ሁሌ ያሳዝናል። በዚህ ጉዳይ ላይ ልብን ይሰብራል። የመጨረሻ ትዝታው ጴንጤ ከሆነ በኋላ ወይም ደግሞ ወደዚህ እምነት ከተቀላቀለ በኋላ ተናግሮት የማያውቀውን ነገር በሚሊኒየም አዳራሽ ተናግሮታል። ስላልሰማ ማለት ነው። እና በሚሊኒየም አደባባይ ላይ፣ በሚሊኒየም አዳራሽ ላይ እያለቀሰ ነው የሚናገረው። የምር ለቅሶ ይሁን የማስመሰል ለቅሶ እንግዲህ እሱን ለዳኞች እንተዋለን። ግን ምንድነው በጣም በሚገርም ሁኔታ እንደ ገድልና እንደ ድርሰት ነው የሚያወራው። እንደ ተአምር ነው የሚናገረው እና መጽሐፍ ቅዱስ ብቻ ብሎ ገድልና ተአምርን የማይቀበል ትውልድ አፉን ከፍቶ ይሰማዋል። እንዲህ ይላል። እስኪ እንስማው።
የነበርኩበት ጊዜ እና በጣም በጣም በብዙ ሀሳብ ውስጥ፣ በብዙ ሀዘን ውስጥ የነበርኩበት ጊዜ ነው። ያን ጊዜ አይኖቼ ድንገት ተከፈቱ። እንደሱ አይነት ልምምድ አልነበረኝም። ይሄ ፊት ለፊት ነገሮችን ማየት ለመጀመሪያ ጊዜ ነው እና በጣም ትልቅ ዙፋን፣ ኢየሱስ በዙፋኑ ላይ ተቀምጦ፣ በጣም ነጭ ዙፋን፣ በጣም ትልቅ፣ በቃላት ሊገለጥ የማይችል ትልቅ ዙፋን ነው። እጆቹን በዙፋኑ እጀታ ላይ አድርጓቸዋል። ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ። ክብር ይሁንልህ። እኛን መለወጥ ማንም አይችልም። ይገርማችኋል፣ እኛን መለወጥ ከባድ ነው። ሃይማኖተኛን ሰው መቀየር ከባድ ነው። የተለየ ነገር ያስፈልጋል እኛን ለመለወጥ። ሰው ቢልክ ስለማልሰማ ከጓደኞቼ ይልቅ በጣም አደገኛ አቋም የነበረኝ እኔ ነኝ። ይገርማችኋል። ሌሎቹን በሌላ አይን ሲመለከቷቸው አይ እሱ እኮ ይባል ነበረ፣ እሱ እኮ አይለወጥም ሲባል ነበር። ሰው ቢልክ ስለማልለወጥ ራሱ መጣ። ራሱ።
ይገርማል በጣም። እና እንግዲህ በትልቁ ዙፋን ላይ አይኖቼ ድንገት ሲከፈቱ አለ፣ በነጩ ዙፋን ላይ ያየሁት አለ እና ቀና ብዬ ማየት አልችልኩም አለ። የፀሐዩ ብርሃን ጸዳሉ እጅግ በጣም ከባድ ነበር አለ። እንግዲህ ይሄን እንደ ገድል ነው የሚያወራላቸው። ያው ብዙዎቹ የመጽሐፍ ቅዱስ ጋራ የተገናኙ ናቸው። ለምሳሌ ደቀ መዛሙርቱ ክርስቶስን ለማየት አይናቸው በጣም እንዴት እንደጋረዳቸው፣ ሙሴን እግዚአብሔርን ለማየት በጣም ብርሃኑ ከባድ እንደነበረ፣ ከቶማስ ጋራ የእጆቹን የተጠበሱትን የተወጋውንና የተቸነከሩት እጆቹን በማየቱ የቶማስን ሁኔታ ብዙ ነገሮችን አገጣጥሞታል። ግን ብዙዎቹም በመጽሐፍ ቅዱስ ውስጥ ከተነገረላቸው እጅግ በጣም በገነነና በሚያሳምር ነገር ነው የተናገረው። በጣም የሚያሳዝነው ነገር ግን ጠባሳዎቹን አይቼዋለሁ አለ። ጠባሳዎቹን አይቻቸዋለሁ። እንግዲህ የኢየሱስ ክርስቶስን የተወጋበትን ጠባሳ ያየ የተመረጠ ምርጥ ዕቃ ማለት ነው። ሰው ቢልክ ስለማላምን ራሱ መጣ አለ። ራሱ መጥቶ የቀየረኝ ሰው ነኝ አለ። እንዳው እውነት እንነጋገር ከተባለ በእንደዚህ መንገድ የተጠራ አካል የእግዚአብሔር መንፈስ በምን አይነት መንገድ እሱ ላይ ሊያድር ይችላል፣ ሊረብ ይችላል ብላችሁ አስቡት። እንግዲህ በጣም በመጽሐፍ ቅዱሳዊ እይታ ማለት ነው። እግዚአብሔር ያሳያችሁ። ነቢያትን አላከም፣ መልእክተኛ አላከም፣ ፓስተር አላከም፣ ሰባኪ አላከም። ራሱ ነው የመጣው። ራሱ አየው፣ ራሱ መጣ፣ ጠባሳዎቹን አየ፣ ብርሃኑን ተመለከተ። ክርስቶስ ራሱ ጠራው። በእንደዚህ ድንቅ አጠራር የተጠራ ሰው እንዴት አንደበቱ አይታረምም? እንዴት አንደበቱ የክፋትና የጥላቻ ነገር ሊናገር ይችላል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገድላት መጽሐፍ ስዕላት ላይ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታት ላይ የሚናገረው ቋንቋ ምን ነበረ? ምን አይነት የጥላቻ ነገሮችን ያስተላልፍ ነበረ? ይህ እግዚአብሔር ከሰማይ ወርዶ ከሰው ይልቅ እኔ ራሴ መጥቼ ልጥራ ብሎ የጠራው አካል ማለት ነው። ተመልከት፣ ይህን ድራማ ነው እንግዲህ። ይሄ ትልቅ ገደል ነው አይደል? ይህን ገደል ቁጭ ብሎ ይሰማል። ቅመማው በጣም አሪፍ ነው። እኛን መለወጥ ከባድ ነው አለ። ሃይማኖተኛን መለወጥ ይከብዳል የሚል ኮርስ ተምሯል። ያኔ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሃይማኖተኛን መቀየር፣ ሃይማኖተኛን መለወጥ፣ ሃይማኖተኛን ወደ ሃይማኖት ማምጣት ከባድ ነው ስለሚያውቅ የሚያውቀውን ሰው ማሳወቅ ከባድ ነው። ይህችን ጠቅሷታል። እኔ ከባድ ሰው ነኝ አልኩ። ከሌሎች ሁሉ አይለወጥም የተባልኩ ሰው ነኝ አለ። አይቀየርም የተባልኩ ሰው ነኝ አለ። ግን እንደው አንድ ነገር ልንገር ወዳጄ፣ ክርስቶስን እያሳደደ የተጠራ ጳውሎስ ሳኦል ሳኦል ለምን ታሳድደኛለህ ሲል አንተን የማሳድድ አንተ ማን ነህ ሲለው እኔ የናዝሬቱ ኢየሱስ ክርስቶስ ነኝ ብሎ የጠራው ጳውሎስ በእግዚአብሔር ድምፅ በእግዚአብሔር የጠራው ራሱ የመረጠው የእግዚአብሔር ዕቃ የተባለ ጳውሎስ የኋላዬን እየረሳሁኝ የፊት ለፊቴን ለመያዝ እጄን እዘረጋለሁ ነው ያለው። አንድ ቀን ከአንደበቱ ስለ አይሁድ መምህራን ስለነበረበት እምነት ሲተችና ክፉ አጸያፊ ነገር ሲናገር በመጽሐፍ ቅዱስ ተጽፎ አያውቅም። ሲያስረዳ እንኳን የሕግን ትምህርት በገማልያል እግር ስር ቁጭ ብዬ የተማርኩኝ ነኝ፣ የአይሁድን ሕግ ጠንቅቄ የማውቅ ነኝ እያለ ነው የሚናገረው። እንደማያውቅ ሳይሆን እንደሚያውቅ ነበር የሚጠቀምበት የነበረው። የኋላዬን እየረሳሁኝ የኋላዬ ማንነቴ ተቀይሮ ዛሬ አዲስ ሰው ያደረገኝን አባት እግዚአብሔርን በማሰብ እጄን ወደፊት እዘረጋለሁ እንጂ ወደኋላ አላለም። አንተ እኮ ያለው አሁንም ወደኋላ እኮ ነው። ዛሬም ያለው እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማ ላይ ነው ያለው። አዲስ ነገር የለማ። ምን አለ? የለም።
ራስህን እየውና የት ነው ያለሁት የሚለውን ነገር አስበው። ከምትለብሰው ልብስ ጀምሮ ማለት ነው። አሁን አንተ የምትለብሰውን ልብስ እዩ ጩፋ ይለብሰዋል? አንተ የምትለብሰውን ፓስተር ዮናታን ይለብሰዋል? መምሰል እኮ ነው። በቃ ከወጣ መምሰል ነው። የራስ ያልሆነውን ነገር ለምን ራስን መሆን እኮ ነው። በሆንክበት ነገር ራስን መሆን። ክርስቲያንን ክርስቲያን ከሚያሰኙት ሶስት ነገሮች አንደኛ ራስን መፈለግ ነው፣ ራስን ማየት ነው፣ ራስን መሆን ነው። እነዚህ ሶስት ነገሮች find yourself፣ see yourself፣ be yourself። እነዚህን ሆነ መገኘት ያቃተ ሰው እንዴት አንተ በእንደዚህ አይነት አጠራር ክርስቶስ አንተን ይጠራሃል? እና ከባድ ነው፣ የሚያሳዝን ነው። ዛሬ ተሳክቶልህ ሊሆን ይችላል። በምድራዊ ንጉስ፣ በምድራዊ ባለስልጣናት፣ በምድራዊ ሕግ የፈለግከውን አግኝተህ የፈለግከውን ብለህ ወጥተህ ሊሆን ይችላል። እግዚአብሔር ግን ቀን አለው። እንደ ውለታ ውለታዋን አስበህ ያደረገችልን ይችን ቤተክርስቲያን በዝምታና በለሆሳስ ልታልፈው የሚገባቸው በጣም ብዙ ነገሮች ሲኖርህ ዛሬ የስድብ አፍ ከባድ ነው። አንደበት እሳት ነው፣ በእውነት እሳት ነው። ሃይማኖት በብሽሽቅ ልታመልከው አትችልም። ሃይማኖትን ያለ ነቀፋ ነው የምታመልከው፣ ያለ ነቀፋ። ማንም አያስገድደው፣ ማንም የፈለገውን ማንም መሆን ይችላል። ሁላችንም we have a free will፣ ነፃ ፈቃድ አለን። ፈቅደና ወደ ያደረግከው ነገር ላይ ማንም ሰው አይገባም። ወደና ፈቅደ ያደረግከው ነገር ላይ ምን አገባን እኛ። ግን ከወጣ በኋላ እንዲህ ነው እንዲህ ነው እንዲህ ነው እያሉ ለምን ይሄ የገለጠልን? እኔ አንድ ቀን ስትናገር ሰምቼ አላውቅም። ይሄ አሁን እንደዚህ እዚህ ጋር የተረካቸው ትረካዎች እንዲህ ጠባሳውን ያየ በጣም መታደል እኮ ነው። የክርስቶስን ጠባሳ ያየ፣ በዙፋኑ ላይ በነጩ ዙፋን ላይ በሚያንጸባርቅ ብርሃን ድንገት አይኖቹ ሲከፈትለት ይህንን ብርሃን ሰጪ የሆነውን አምላክ፣ የብርሃንን ጸዳል ፈንጣቂ የሆነውን ጌታ የተገለጠለት ሰው ሳይልክ ራሱ መጥቶ የተገለጠለት ሰው ያየ፣ ይህንን ያየ ጌታ፣ ይህንን የተረዳ፣ ይህንን ያወቀ፣ ይሄ የተገለጠለት ሰው እንዴት ያለ ትሁት ሰው ነው የሚሆነው! እንዴት ያለ መምህር ነው የሚሆነው! መታደል እኮ ነው። ይሄ ትዜ ቀለኛው በጣም ቀልደኛ ነው። ለማንኛውም እና ያሳዝናል። እኔ ማዝነው የሃይማኖት ተቋማት አሁንም አባል ናት ኢትዮጵያ ኦርቶዶክስ ቤተክርስቲያን። ግን የሃይማኖት ተቋማት መልስ የለውም ለዚህ ጉዳይ፣ አይመለከተውም። የሃይማኖት አባቶች ጉዳያቸው አይደለም፣ በዚህ ጉዳይ ላይ አይመለከታቸውም። ጊዜ ያለው ለሁሉም። ተልእኮውን ጨርሰህ ዛሬ ተመልሰሃል። ያንተ ተልእኮ ግን ጥቃቅን ሰዎችን ሊያስደስት ይችላል። ትልቅ የሆኑ ሰዎች ግን በዚህ የሚደሰቱ አይደሉም። እግዚአብሔርም በዚህ ይደሰታል ብዬ አላስብም። አድማጭ ተመልካቾች፣ ይህ ድምፅ የሚሰማችሁ ምስል የሚታያችሁ መልእክቱ ለሌሎችም share ና like በማድረግ ለሌሎች አድርሱ። እስከ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም የዕለተ ሱባኤ ጊዜ ይሆንላችሁ። ለብርሃነ ትንሣኤዋ በሰላም በጤና ያደርሰን ያደርሳችሁ። ሰላም ሁኑ፣ ሰላም ቆዩ።